በወፍ በረር የኢትዮጵያን ዘመናዊ ሙዚቃ ታሪክ ስንቃኝ ከአንድ ዕድሜን በወጉ ከታደለ አረጋዊ የዘለለ የዘመን ታሪክ የለውም። ይሁን እንጂ ለኢትዮጵያ ዘመናዊ ሙዚቃ እድገት ባለፉት 6ና 7 አስርት ዓመታት ውስጥ አጀብ የሚያስብል ጉልህ አሻራቸውን አሳርፈው ተተኪዎችን እያፈሩና እያነጹ ሙያቸውን በወጉ ያወረሱ ብሎም ቅብብሎሹ ሳይቋረጥ ሙያው አሁን ካለበት ዘመንና ደረጃ ላይ እንዲደርስ ያደረጉ ጥቂት የሙያው አባቶች ግን አሉ። ከኒህ መሃል በአገራችን ዘመናዊ ሙዚቃ ቅብብሎሽ ውስጥ ገና ከለጋነት ዕድሜው ጀምሮ ላለፉት 40 ዓመታት በላይ ሁለንተናዊ ማንነቱንና የሕይወት ዘመኑን በሙሉ በሙዚቃው ዓለም ጥልቅ ባህር ውስጥ የዘፈቀ፣ ለሙዚቃና ለሙዚቀኞች አንደበት የሆነ ትዕግስተኛውና ቁም ነገረኛው አንጋፋው የሙዚቃ ሰው ዳዊት ይፍሩ አንዱ ነው። የሙዚቃ አቀናባሪውንና ፒያኒስቱን የዳዊት ይፍሩን የሙዚቃ ሕይወት ሲያወሱ ታላቁ የአገራችን የሙዚቃው ዓለም ከፍታ የሆነው ሮሃ ባንድን ማንሳታችን አይቀርም። ሮሃ ባንድ በዘመኑ ከ200 በላይ ካሴቶችን አሊያም ከ2000 በላይ የሙዚቃ ሥራዎችን በጣት በሚቆጠሩ ዓመታት ውስጥ ሰርቶ ለሕዝብ ጆሮ ያደረሰ እጅግ የከበረና የገዘፈ ስም ያለው ተወዳጅ የሙዚቃ ባንድ ነበር። ውድ የድሬቲዩብ ድረገጽ ተከታታዮች፣ ስለ ሮሃ ባንድና የሙዚቃ ሥራዎቹ የእናንተ የዘመን ትዝታ ምንድን ነው? በቅርቡ ግንቦት 28 2007 ዓ.ም የሙዚቀኛ ዳዊት ይፍሩ የሕይወት ዘመን ማስታወሻ ዘጋቢ ፊልም በአዲስ አበባ ዩኒቨርሲቲ ያሬድ የሙዚቃ ትምህርት ቤት አዳራሽ የአገራችን ታላላቅ የሙዚቃ ባለሙያዎችና ድምፃውያን እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በደማቅ ሥነ ሥርዓት መመረቁን ለእናንተው ለታዳሚዎቻችን አውጀንም አድርሰንም ነበር። እስቲ ለትውስታ ይሆን ዘንድ በጥቂቱ ቆንጥረን እናስቃኛችሁ። የተወደዳችሁ የድረገጻችን ተከታታዮች፣ ሰላም ኢትዮጵያ ባዘጋጀው የሙዚቀኛ ዳዊት ይፍሩ የሕይወት ዘመን ማስታወሻ ዘጋቢ ፊልም የምረቃ ስነ ስርዓት ላይ ዘጋቢ ፊልሙ ለታዳሚው ቀርቦ ከተጠናቀቀ በኋላ ሊያደምጡት የሚገባ እጅግ አስደሳችና አስደማሚ ውይይት ተካሂዶ ነበር። ልብ ይበሉ፣ በውይይት መድረኩ ሮሃ ባንድ በዘመኑ በነበሩ የሙዚቃ ባለሙያዎችና ድምፃውያን ተዘክሯል። ለዛሬ ይህንኑ ውይይት ትታደሙ ዘንድ ድሬቲዩብ ሚዲያ ይጋብዛል።
የ30 ደቂቃ documentary ፊልም በዳዊት ላይ የተሰራ አለ። እሱን ካየን በኋላ ጥቂት ደቂቃ እንቆይና ከዳዊት ጋራ አንዳንድ ውይይቶች እናደርጋለን። ከዛ በመቀጠል ሌሎች መስተንግዶች ይኖሩናል። እባካችሁ አብራችሁን ቆዩ። እናመሰግናለን።
ወደ 32 ዓመት ወደ ኋላ ነው የምወስዳችሁ። የአራተኛ ዓመት ተማሪዎች እያለን ምናልባትም በአዲስ አበባ ዩኒቨርሲቲ ታሪክ የመጀመሪያ ይሆን እንደሆነ አላቅም። ትንሽ አብረን የነበርነው ጓደኞቼ ንቁዎች ነበሩና graduation ፕሮግራማችን እንዴት እናድምቀው ብለው ሀሳብ አቀረቡ። ስለዚህ አንድ ነገር እናድርግ ተባለ። ምን እናድርግ? ያው እንግዲህ ሌሎች ዝርዝር ፕሮግራሞች ዋና አድርገን ሮሃ ባንድን እንጋብዛለን። ሮሃ ባንድ ያኔ ሰማይ ላይ ከፍ ያለበት ጊዜ ነው። ሮሃ ባንድን አይደለም በተማሪዎች ፕሮግራም ላይ መጋበዝ፣ ገንዘብም ተከፍሎ መጋበዝ ቀጠሮና ወረፋ መያዝ ያስፈልጋል። በአጋጣሚ ፕሮግራም ከሚያስተባብሩት ኮሚቴዎች መካከል አንዱ ስለነበር በቀጥታ ሄድነው ወደ ባንዱ ማኔጀር ወደ አቶ ዳዊት ይሩ ተብለን ተመራ። አቶ ዳዊትን በማለዳ አገኘነው። ብር የለንም፣ ተመራቂ ተማሪዎች ነን እና ሮሃ ባንድ መጥቶ ለ fundraising ሙዚቃ ቢያደርግልን አለ። እነማን ናችሁ? ደብዳቤ ያላችሁ ወይ? ስንት ትከፍላላችሁ አለ። ለእኛ በእናንተ በአራተኛ ዓመት ተማሪዎች መጋበዝ ትልቅ ክብር ነው። ምንም አናስከፍላችሁም፣ ባንዱ እንዳለ ይመጣል። የሚቻሉትን ሙዚቀኞች ደግሞ አስተባብርላችኋለሁ። እነዚህን ሰዎች ደግሞ ሄዳችሁ ብታነጋግሩ መልካም ነው ብሎ ምክር ሰጠ። አንድ አራት አምስት ድምፃውያንን ሄደን ስናነጋግር ልክ የእሱ አይነት መልስ ተሰጠ። መቼም አቶ ዳዊት ይህን ታሪክ ደጋግሞ ሰምቶታል። ዛሬ በሀገራችን ዝነኛ ከነበሩት ከሆኑትም አንዷ የሙዚቃ ባለሙያ ጋር ሄደን ድምፃዊት በደስታ ነው የሄድነው እንዲህም እንደማትለን ተስፋ በማድረግ ያቺ ድምፃዊት ስታየን የተናገረችው ተስፈኛ ምሁራንን ተስፋ የሚያስቆርጥ ቃል ነው። በአጭሩ እናንተ ጋር ለመገኘት ጊዜ የለኝም። እንደተባለው የሮሃ ባንድ መጣ፣ በሙሉ በታሪካችን ውስጥ አንጋፋ ብለን የምንጠቅሳቸው መጡ። ያደረግነው ተፈሪ መኮንን ትምህርት ቤት ነበር። ተፈሪ መኮንን አዳራሽ ውስጥ ሮሃ ባንድ ይመጣል ብለን ገና መለፈፍ ስንጀምር ልታስቡ ትችላላችሁ፣ የአዲስ አበባ ወጣት እንዳለ ግልብጥ ብሎ የተፈሪ መኮንን ትምህርት ቤት መስታወቶች ተሰባበሩ፣ ወንበሮች ተሰባበሩ፣ ለፖሊስ ቁጥጥር እስከሚያስቸግር ድረስ ችግርና አደጋ ላይ ወደቀ። በዚህ ሁሉ ሁኔታ ውስጥ አቶ ዳዊት ይናገር የነበረው ተረጋጉ፣ አይዟችሁ፣ ተረጋጉ፣ ደስታችሁን አናበላሽም የሚል ነበር። ስለዚህ ታላቅ የወጣትነት ትዝታዬ ስላረክልንም መልካም እና በጎነት በዘመን አቻዎቼ ዛሬ ትልልቅ ቦታ በደረሱት እና በተለያየ ዓለም በተበተኑት ጓደኞቼ ስም በእጅጉ ምስጋናዬን አቀርባለሁ። አቶ
እነዚህ ልጆች ወጣቶች ናቸው። ግማሹ ሙዚቀኛ ተጫዋችነት፣ ግማሹን ዘፋኝ፣ ግማሹን ዳንሰር ያደረጋቸው መድረክ ላይ ወጡና ህዝቡን አናጉት በዛ ወጣትነት ስሜት። ከዛ ዋሳ ሙሴ አላስብም ብሎ ከብሔራዊ ቲያትር በረጠፉ ወይ በእውነት ይህ የምነግራችሁ ትልቅ ነገር ሚስጥር ነው። ያ ሰውዬ በሕይወት የለም። ከዛ በኋላ እኒህ ሰዎች ተጨበጨበላቸው። ወንድሙ ምስክር ነው፣ ዳዊቱ ምስክር ነው። ትንሽ ልጆች ዳዊትና ወንድሙ ያሉበት እነ ጥራይ ገብረ አሜሪካን ያለው እነሱ ብቻ ቀርተው የዳዊት ኦርኬስትራ የሚባል እኛ ያድን ነበር። ተቋቋመና ሁለት ኦርኬስትራ ብሔራዊ ቀዳማዊ ሥላሴ ቲያትር ተቀመጠ። እነዚያ ልጆች ጨፈሩ። መራዊ ታውቃላችሁ? እኔ ስም ያለው መራዊ ዮሐንስ በዛ ጊዜ ነው ዘፋኝ ሆነው። ያለ ፍላጎታቸው ግማሹ ዳንሰሪ፣ ግማሹ ዘፋኝ፣ ግማሹ ሙዚቀኛ አድርገው አበለሻሻቸው። ሰውየውን ጥለው ሄዱ፣ ወጡ። ከዛ በኋላ እነዚህ ከኛ ጋር ዳዊት ሆነው ቆዩ። መጨረሻ ሁለት ኦርኬስትራ አያስፈልግም ብለው እነ ዳዊትን አገር ፍቅር ሻምበል አጥናፉ ለወጧቸው። እነ ዳዊት ነቁና የራሳቸውን ሁለት ኦርኬስትራ አቋቁመው አገር ፍቅርን ጥለው ወጡ። ይህ ነው ታሪኩ። ያ ለኢትዮጵያ ሲመኙት የነበረ የሙሴ ዓላማ ከሽፎ ቀረ። እሳቸው ሞቱ። ያም አወናባጅ ሞተ። አቶ ከበደ ሞቷል። ማንም ሞቷል። መራዊ ግን እመሰክራለሁ። 80 ዓመቴ ነው። በእውነት ይህ የሚያሳዝን ነገር ነው። ያን ሙዚቃ ትምህርት ቤት ከዛ በኋላ ተቋቋመ። ያ ሙዚቃ በዛ ላይ ገፍቶ ቢሆን ኑሮ ዛሬ የት በደረሱ ነበር? የት በደረሱ ነበረ? ዘፋኝና ተራ ሙዚቀኛ ሞልቷል። አሁን እናንጋገዋል አይደለም እንዴ? የዓላማ ላይ ተበለሻቸው። ሙሴ ነሲብ ከአንድ ዓመት በኋላ እንደገና ለምነን ጫማ ስመን ነው ወደ ብሔራዊ ቲያትር የመለስናቸው። ይሄ በዚህ ማወቅ ያለባችሁ ይመስለኛል።
አስመልክቶ መስራቱ በጣም ተስፋ የሚሰጥ ነው። ለእኔም እንደተሰራ፣ ለሮሃ ባንድም እንደተሰራ፣ ለሁሉም ደግሞ ለወደፊት ደግሞ ሙዚቀኛ ለመሆን የሚፈልግ ሰው እንደተሰራ አድርጌ ነው የምቆጥረው ይሄን ነገር። ከፍተኛ ውሳኔ ነው። እኔ አሁን ብዙ ምስክር ለመስጠት አልፈልግም። ከዳዊት ጋር እንግዲህ ከ40 ዓመት በላይ እንግዲህ አብረን ቆይተናል። እድሜ ለመግለጽ ሳይሆን እና አንድ ወንድሜ እዚህ ጋር ያነሳችው ጥያቄዎች ቅድም በጣም ትንሽ እንትን ስላሉኝ ከጨጓራው ይሄ ስለ ጨጓራው የተባለውን ነገር አስመልክቶ እና በአፍላ ጊዜ ምን ሰርተሃል የሚለውን ነገር ነው። እና በዚህ በአፍላ ጊዜ ብዙ ጊዜ እንገናኝ ነበረ። አብረን ሚስጥር እያወጣው ነው እንግዲህ አብረን ጠጥተናል። በየ night club ኡ ዞረናል። በየ night club ኡ እየዞርን ደግሞ ድብድቡም ነበረ፣ በቴስታ እንማታ ነበረ። የሁሉ ሚስጥር ነው። ያላደረግነው የማይነገሩ ነገሮች አሉ፣ አድርገናል። ነገር ግን አሁን ይህ የምለውን ነገር እውነት ቢሆን ኖሮ ደስ ይለኝ ነበር።
ከዚህ በተቃራኒ ነው እንግዲህና ደስ ብሏችሁ ነበር አይደል? እና ከዳዊት ጋር አሁን ጨጓራውን አስመልክቶ የሚባል ነገር እንግዲህ እሱን ቅድም ጥሩ መልስ ሰጥተሃል። Medically የሚያየው ሰው ይመልከት። ነገር ግን ትልቁ ጠባይ ቻይ ነው። ብዙ ጊዜ ንግግር አያበዛም። በሙዚቃ ቅንብሩ ስራ ላይ ምናምን ስንሰራ አንድ ላይ ብዙ ጊዜ በምልክት ነው የምንናገረው። አይን ለአይን ተያይተን እኔና ዳዊት ምን የሚቀጥለው chord ምን መሆን እንዳለበት፣ ወዴት መሄድ እንዳለብን፣ ይህን ሁሉ ዘፋኞችን ገምግመን ደረጃቸውን ቁጭ አድርገን አይ ለሱ ይሄ ነው የሚበቃው፣ ክህሎቱ ይሄ ነው እና በዚህ መሄድለት ብለን በምልክት የምንናገር ሰዎች ነበርን። እስከዚህ ድረስ። አሁን እንደ አጋጣሚ ሆኖ እንግዲህ ደግሞ የዛሬ አንድ ዓመት ተኩል በአንድ አጋጣሚ የኤፍሬም ታምሩ ዘፈኖች እንደገና እንዲቀረጹ አንዳንድ ወገኖች ቀረብ አድርገውን በዛ ምክንያት almost አንድ ዓመት አብረን እየሰራን ነን ያለ ነው። አሁን ለፍሬ ወጥቶ አሁን በቅርቡ ጊዜ ደግሞ በገበያ ላይ ይውላል። ያው የሰራናቸው ስራ እና የሚገርመው ነገር እንግዲህ ከዳዊት ጋር almost ከ20 ዓመት በኋላ ነው በዚህ በሙዚቃው ስራ አልፎ አልፎ አንዳንድ ጊዜ ነው እንጂ የምሰራው። እና ልክ የተገናኘን ቀን ይህን ወደ ኤፍሬም ስራ ስንገባ ቅድም እንዳልኩት በምልክት ነው እየተነጋገርን ይህንን ስራ የሰራ ነው። እና በዚህ አጋጣሚ ደግሞ እንደ አጋጣሚ የመሐሙድ አህመድ የፈረንሳይ መንግስት June 15 ላይ ብሔራዊ ቲያትር አንድ ከፍተኛ የሽልማት ድርጅት የሽልማት ዝግጅት አዘጋጅቷል። መግቢያው በነፃ ነው እና ከ20 ዓመት በኋላ የሮሃ ባንድ ተሰባስቦ አጥንቶ በዛን ዕለት ወደ 15 የሚሆኑ የመሐሙድ የድሮ ዘፈኖችን ያቀርባል። ስለዚህ በዚህ አጋጣሚ የተገኛችሁት እናንተ የምትሆኑ ጓደኞቻችሁንም ተሰባስባችሁ በዛን ዕለት እንድትመጡ ጥሪ ያደርጋለሁ። እንግዲህ